ከትምህርት ቤትም ያልተማሩ በቃ በፍርሃት። በነገራችን ላይ የማይናገሩ፣ ብዙ ጊዜ መልስ የማይሰጡ ሰዎች ፈሪዎች ናቸው። ፈሪዎች ናቸው። ፈሪዎች ናቸው ስላችሁ ሶስት አራት ጊዜ እንዲህ ብዬ ብል፣ እንዲህ ብሆንስ፣ እንደዚህ ብናገር፣ እንዲህ ብል፣ ስለዚህ ይቅርብኝ፣ በቃ እየተጨቆንኩ፣ መብቴ እየተጨቆነ፣ መብቴ መልስ እያጣ ልኑር። እነዚህ ሰዎች ደግሞ በጣም ጨካኞች ናቸው። ለምን ብትሉ የራሳቸውን መብት አሳልፈው ከሰጡ እናንተንም አሳልፏቸው ነው የሚሰጧችሁ። ብዙ ጊዜ እዩዋቸው፣ ዝም ይሉና ዝም ይላሉ። ዝምተኞች ናቸው። እዩዋቸው፣ ዝም ይሉና ሰው ፊት አይናገሩ፣ የራሳቸውንም በሰው ፊት አይናገሩ። በውስጥ በኩል ግን ይሄዱና already የራሳቸው ባሪያ ናቸው፣ ተሸጠዋል። ሲሰደቡ፣ ሲገለመጡ፣ መብታቸው ሲነፈግ፣ የነሱ አስፈላጊ የሆነ ነገር በሙሉ ሲከለከል ይላሉ። በቃ እኔ አልናገር ምናምን ይሉና በውስጥ በኩል ግን የራሳቸውን right፣ የራሳቸውን ትክክለኛ ነገር አሳልፈው የሰጡ ናቸው። ያ እናንተን ደግሞ በውስጥ በኩል ይገሏችኋል። በውስጥ በኩል በጣም መጥፎ ሰዎች ቢኖሩ ፊት ለፊት ዝም የሚሉ፣ አያገባኝም ኧረ የሚሉ፣ በውስጥ በኩል ግን ጨካኞች፣ አስገዳዮች፣ አውጥተው የሚሸጧችሁ፣ የሚያሟችሁ፣ ታማኝ መስለው ለሚፈልግ ታማኝ መስለው ቀርበው በሰው ፊት፣ በሌላ ሰው ፊት ምናምን ነገር wow በጣም ምስኪን እኮ ናት፣ በጣም ጨዋ ናት፣ በጣም ሰውን አትናገርም፣ እሷ መልስ አትሰጥም ተብሎ ተናጋሪው ፊት ለፊት መብቱን የሚጠይቅ፣ የሚናገር ሰው፣ no የሚል ሰው፣ የሰውን መብት እንትን አልልም አልልም የራሴንም አልሰጥም ብለው የራሳቸውን መብት ሰው የማያሳሙ፣ ወደዛ ወደዛ የማይሉ፣ የሰውን መብት የሚጠብቁ፣ የሰውንም ነገር የማይወስዱ ሰዎች ፊት ለፊት ይናገራሉ። ገባችሁ? እነዚህ ፊት ለፊት የሚናገሩ ሰዎች ለሁሉም ነገር ፊት ለፊት ይሰጣሉ፣ ግልጽ ይገኛሉ፣ በቀላሉ ማግኘት ይቻላሉ። ግን ዝም ብለው ያ በፊት ለፊት መብታቸውን የማይጠይቁ፣ የሚሰደቡ፣ የሚረገጡ፣ እነሱ ግን ዝም የሚሉ ሰዎች በኋላ አሳልፏቸው ነው የሚሰጡት። ያስገድሏቸዋል፣ ያሳሟቸዋል፣ ያለውን መረጃ በሙሉ ይሰጣሉ ስለ እናንተ። ምክንያቱም እራሳቸው ላይ ጨክነዋል። የራሳቸውን መብት አሳልፈው ከሰጡ የእናንተን ማንኛውም ሚስጥር አሳልፈው ይሰጣሉ። ማንኛውም እንኳን የእናንተ የእናታቸውን፣ የወላጅ እናታቸውን ያ ባል ድረስ አብሮ ይተኛሉ። እስከ መቀማት ድረስ ይደርሳሉ። ያገኙትን ነገር በሙሉ በድብቅ ያደርጉታል። እናቴ ናት ውላልኛለች፣ እናቴ ናት አምጣ ወልዳኛለች፣ እህቴ ናት ክርስቲና። ክርስቲና ግን ማናት? አላውቃትም። ሁሌ አበባ ትሰጠኛለች። እጇ ላይ በልቻለሁ፣ ጠጥቻለሁ ምናምን አያውቃቸው። ሁል ጊዜ በተጠጉበት ሰው በሙሉ ተለጣፊዎች ናቸው። የበሉበትን፣ የጠጡበትን፣ የተቸገሩበትን፣ የተነሱበትን፣ ለዚህ ያበቃቸውን ሰዎች በሙሉ ከሃጆች ናቸው። ያሉበት moment ብቻ ቦታ ሄዱና ውይ እሷ እኮ፣ እሱ እኮ በጣም ጥሩ ሰው እኮ፣ በእጁ አሁን የሰራልኝ ምግብ ነው። ግን ከዛ የበለጠ ከዛ በፊት ግን አይደለም ምግብ ህይወቱን የሰጣቸው ሰው ሊኖር ይችላል። አይደለም ውለታ፣ ከዛ የበለጠ ነገር ያደረገላቸው ሰው ሊኖር ይችላል። አልጋውን በሙሉ የለቀቀላቸው ሰው ሊኖር ይችላል። ወድቆ አይዟችሁ ብሏቸው። እኔ አንዳንድ ጊዜ በጣም ይገርመኛል። እኔ ሰውን የማየው በሰው ነው፣ ብዙ ጊዜ ማለት ነው፣ በሰው ነው ሰውን የማየው። እና አንዳንድ ጊዜ እንዲህ ብለው ሲያወሩ ያ አብሯቸው ያለው ሰው አይምለው አንቺ ከዚህ በፊት እኮ እከሌ እኮ ለአንቺ እኮ ምግብ ሰርታ አብልታሻለች። ወይኔ እኔ በህይወቴ ለመጀመሪያ ጊዜ ምግብ ሰርታ ያበላችልኝ ቤቷ የተቀበለች ልጅ ለመጀመሪያ ካድ ነው የሚያደርጓችሁ። ለነገሩ አይፈረድባቸውም። እንደዚህ አይነት ሴቶች፣ እንደዚህ አይነት ወንዶች አይፈረድባቸውም። ግን የሚገርመኝ አብሯቸው ያለ ሰው ምንድን ነው የሚያደርገው? ነገ ስለምወልደው ለማገባው ሰው ለ future ኤ ምን ሊመጣብኝ ይችላል? ምክንያቱም እዚህ ጋራ ለምናምነው ነገር አለ ወይ ከእምነት ውጭ ነን። መቼስ ገብርኤል ሚካኤል እያለ መዝረፍ ይከብዳል አይደለ? ጌታ ኢየሱስ ክርስቶስ እያለ መዝረፍ ይከብዳል። ወይም ደግሞ አላህ እያለ መዝረፍ ይከብዳል፣ ማጭበርበር ይከብዳል። እዚህ ላይ ያሉት ግን 99%፣ አንድ ሰው ሁለት ሰው 1% 2% ብታገኙ ነው wow ከዚህ ጋር entertainment አድርጌ ተጫዋቼ ማንንም ሳላታልል ገላዬንም ሌላም ነገር ሳላደርግ ቀስ ብዬ ሹልክ ልበል ትላላችሁ። በቃ የሆነ ነገር ሸጬ የሆነ ነገር ሰጥቼ እቀበላለሁ ትላላችሁ። ሚዲያ ላይ ግን የማያቸው ልጆች አሳዛኝ፣ አስቀያሚ፣ አሳፋሪ ናቸው። Seriously ሴቱም ወንዱ፣ እንዲሁም ወንዱ ሳይሻል አይቀርም። ከሴቱ ይልቅ ወንዱ ይሻላል። ወንዶቹ at least መጥተው ለምነው entertainment የሚያደርጉት፣ አሁን entertainment የሚያደርጉት ለእኔ ራጁ ናው at least ሰውን አስቀው አዝናንተው gift ይዘው ይወጣሉ። ከዛ ያለፈው ህይወታቸው I don't care፣ ግድ የለኝም። ሌሎቹ ወንዶች ጆን ዳንኤል ዛሬውን አድርገው ጃኒ at least የነሱ የሁለቱ ጭቅጭቅ ግንኙነት ምናምን entertainment ያደርጋል social ተመልካቹን ማለት ነው። Otherwise ሌሎቹ background ኣቸው በሙሉ የቆሸሸ ነው። ለመስማት ራሱ ጋዴ ትላላችሁ ሲያስጠላ። ከዛ ላይ በጣም young ኦች ናቸው፣ በጣም ልጆች ናቸው። እና how እንዴት ነው ይህንን ነገር thank you በዚህ እድሜያቸው ያሰቡትልና ወደ ራሴ ልጅ ደግሞ ስመጣ የመጨረሻ ጅሎ ጅል አልላትም። በነገራችን ላይ ይህም ትክክል አይደለም። ንጹህ ሴት ነው የምላት፣ ጎበዝ። ምክንያቱም በመስራት ነው የምትማረው የምታምነው። የሚገርማችሁ ነገር ዛሬ እንዴት እንዳሳዘነችኝ፣ የሆነ ልጅ ዱባይ የሆነ ልጅ ሴት የደፈረ የለም ይሄ ማንም የሚባለው አፈር ይብላና እሱን እያዳመጥኩኝ ምንድን ብዙም አላዋራሁትም። እሱን እያዳመጥኩ ነበር እና እያወራ ምንም ታዳመጭ ምናምን አለች። አይ እንደዚህ እንደዚህ እያዳመጥኩ ነው እንደዚህ እንደዚህ ምንድን ነው እንደዚህ። ከዛ እንትኗ ገረመኝ ምናምን ማለቷ። ምክንያቱም እኛ ሰምተን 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 ለምደነዋል፣ ለምጄዋለሁ። ከዛ ሳምሪ እንደዚህ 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 እኮ እላታለሁ፣ እንደዚህ አይነት ነገር አለ እንዲ አለች። አልኩኝ በቃ social media ውን እኮ ያጥለቀለቀ እኮ እንደዚህ አይነት ነገር ነው። እንደዚህ ሲያደርጉ ካሜራ እየቀረጹ ምናምን የት ነው አለችኝ። አሁን ይህችን ልጅ በደንብ ማዳመጥ ያለብኝ አልኩኝ። እግዚአብሔር ምስክሬ ነው። ሳምሪ አልኳት፣ እንደዚህ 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 ነው ይቀርጻሉ፣ እንደዚህ ቪዲዮ ያደርጋሉ ምናምን እላታለሁ። እንዴት እንደዚህ ያደርጋሉ? እንዲህ ይደረጋል እኮ አልኳት። እንደዚህ call እንደዚህ ያደርጋሉ፣ ቴሌፎን ካሜራ እንደዚህ ያደርጋሉ ምናምን። ተኮር አርጌ አርስቱን ጫን አርጌ ጫን አርጌ እናቴ ምን ይታወቃል ነገርኳት። ግን she don't know. She don't know. ከዚህም አልቆጠረችው አታውቅም። አሁን ነው በደንብ ማውራት ያለብን። አይታወቅም። አሁን ከሰው ጋር ምን መገናኘትም መግጠምም ሊኖር ይችላል። ከሌላ ሰው ጋር እንደዚህ ካሜራ እንደዚህ ያደርጋሉ፣ እንደዚህ ይሆናል። ምን አይነት ደደቦች ደግሞ እንደዚህ ይደረጋል አላለችም ወይ? የቲክቶኩን ታሪክማ ቁጭ ብዬ ሰፊ ጊዜ ወስጄ እነግራታለሁ። በፍጹም አታውቅም እንደዚህ ነገር። ከዛ ደግሞ እንዲህ አልኳት፣ ይወስዱትና እንደዚህ ይለጥፉትና እንደዚህ ገንዘብ ይቀበላሉ ምናምን ነገር አለ። ማነው ገንዘብ የሚሰጣቸው? አይ እንደዚህ ኔትወርክ አላቸው እና አይ አልኩ በቃ እኔ ራሴ እንደማላውቅ ታውቃላችሁ። እንደዚህ አይነት ነገር አሁን እኮ ነው ያወኩት። ይሄ በእንደዚህ አይነት መልኩ የሰውን እሙሙ ይዞ እንደ ባንዲራ ተደግፎ የሚተኛ ወንድ እኔ አላውቅም። እንደዚህ እሙጭጭ ብሎ ምናምን ነገር እና የኔ ልጅ እና ሌሎቹን ሳመሳስላቸው two different፣ በጣም ትልቅ ርቀት አላቸው። በጣም። አሁን ለዚህ ነው አንዳንዴ ከ social media ልጄን መመደብ ራሱ ከባድ ነው። እኔ እዚህ ላይ ራሱ እንድትመጣ አልፈልግም። ሰውም አትፈልግም። በነገራችን ላይ ቲክቶክ ላይ አትፈልግም።